ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በበርካቶች የጦርነት አዋጅ ተብሎ የተተቸው የጠቅላይ ሚኒስትር አብይ አህመድ የትግረኛ መግለጫም የትግራይ ህዝብን ለማሸበር ተብሎ የወጣ ነው ሲል የህወሓት ጽህፈት ቤት ምላሽ ሰጠም። ጠቅላይ ሚኒስትሩ ለ100 ዓመት ትግራይ ከማዕከላዊ መንግስት ጋር ሲዋጋ የኖረ አድርገው የገለጹት የተሳሳተ ነው ሲልም ጽህፈት ቤቱ ገልጿል። በትግርኛ የተጻፈው የጠቅላይ ሚኒስትሩ መግለጫ ከ2013 ጦርነት በፊት ይናገሩት የነበረውን የሚያስታውስ ነው ሲሉም ወይዘሮ ፈትለወርቅ ተናግረዋል። ዝርዝሩ ተዘጋጅቷል። ይህ በእንዲህ እንዳለ የትግራይ ሰራዊት ወክለውት ወደ ጊዜያዊ መንግስቱ የገቡትን ጀነራሎቹን ጠራም። ምክትል ፕሬዚደንቱ ጀነራል ታደሰ ወረደን ጨምሮ አምስት ወታደራዊ መኮንኖችም ለስብሰባ ተጠርቷል። ሰሙታላችሁም። አዲስ አበባን በጸረ ድሮን አጥሬያታለሁ ሲል የብልጽግናው አገዛዝ ገለጸም። የደህንነት መስሪያ ቤቱ ያለ ፈቃዴ ድሮን በዋና ከተማ ማብረር የተከለከለ ነው የሚል ማስጠንቀቂያን ሲያወጣም የድሮን ጥቃት ስጋት የደቀነው አካል ማን እንደሆነ ግን የታወቀ ነገር የለም። ይህንንም ይዘናል። የተፈጸመውን ጥቃት በእጥፍ እንበቀላለን ሲሉ ድርጅቶቹ አሳወቁም። የብልጽግናው መንግስት ጥቃቱ ላይ የመረጠው ዝምታ ተቀባይነት የለውም ሲሉም ተሰምተዋል። ሌላኛው መረጃችን ነው። በአማራ ክልል ከ86% በላይ የሚሆኑ ትምህርት ቤቶች ከደረጃ በታች መሆናቸው ተነገረም። በጦርነቱ ሳቢያ ደግሞ በክልሉ በርካታ ትምህርት ቤቶች በከፊልና ሙሉ በሙሉ ወድመዋል። ይህንን የተመለከተ መረጃም አዘጋጅተናል። የዶናልድ ትራምፕ ውሳኔን ተከትሎ ከ8000 በላይ እናቶች ከወሊድ ጋር በተገናኘ በሽታ ሊሞቱ እንደሚችሉ ተሰማ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በበርካቶች የጦርነት አዋጅ ተብሎ የተገለጸው የጠቅላይ ሚኒስትር አብይ አህመድ የትግርኛ መግለጫ የትግራይን ሕዝብ ለማሸበር ተብሎ የወጣ ነው ሲል የህወሓት ጽህፈት ቤት ምላሽ ሰጠም። ጠቅላይ ሚኒስትሩ ለ100 ዓመት ትግራይ ከማዕከላዊ መንግስት ጋር ሲዋጋ የኖረ አድርገው የገለጹት የተሳሳተ ነው ሲልም ጽህፈት ቤቱ ገልጿል። በትግርኛ የተጻፈው የጠቅላይ ሚኒስትሩ መግለጫ ከ2013ቱ ጦርነት በፊት ይናገሩት የነበረውን የሚያስታውስ ነው ሲልም ነው ጽህፈት ቤቱ የተቸው። በህወሓትም ሆነ በትግራይ ህዝብ በኩል አንድም አይነት የጦርነት ፍላጎት የለም ሲልም ጽህፈት ቤቱ አክሏል። የብልጽግናው መንግስት ጠቅላይ ሚኒስትር አብይ አህመድ ስለ ሰላም ሲያወሩ ጦርነት ሊያወጁም አንድን ህዝብ ሊያጠቁ ሲነሱ በወዳጅነት ማውራትም የሚታወቁበት ነው። ሰሞኑን በትግርኛ ያወጡት መግለጫ መነጋገሪያ መሆኑ የቀጠለ ሲሆን ስለ ጉዳዩ የህወሓት ጽህፈት ቤት ምላሽ ሰጥቷል። የጽህፈት ቤቱ ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖም ጠቅላይ ሚኒስትር አብይ የትግራይ ህዝብ ለኢትዮጵያ ሲል የከፈለውን ዋጋ እውቅና መስጠታቸው ተገቢ ነው ያሉ ሲሆን ይህ ህዝብ ኢትዮጵያዊ ነኝ ብሎ አምኖ ለዚች ሀገር የከፈለው ዋጋ ተገቢ ክብር ሊሰጠው ይገባል ይላሉ። እኛም ትልቅ ክብር አለን፣ ሌላው የኢትዮጵያ ህዝብም ውድ ዋጋ ከፍሏል ሲሉም ነው የገለጹት። ይሁን እንጂ የትግራይ ህዝብ ባለፉት 100 ዓመታት ባካሄደው ጦርነት አልተጠቀምክም ከማለት አልፎም የትግራይ ህዝብ ሆይ ብሎም የማዕከላዊ መንግስቱ በራሱ ተነሳሽነት እየሄደ ይዋጋ እንደነበር አድርገው ያቀረቡትና የትግራይ ህዝብን ጦረኛ አድርገው የሳሉበት መንገድ የተሳሳተ ነው ሲሉ ነው የገለጹት። ወይዘሮ ፈትለወርቅ
ንህዝቢ ትግራይ ከም ኩናት ደላይ
የትግራይ ህዝብ ባለፈው 100 ዓመትም ሆነ ከዛ በፊት የመጡበትን ወረራዎችን የሚጨቁኑትን አምባገነኖች ለመከላከል እምቢ አልገዛም ብሎ እንጂ ሄዶ የወጋበት ጊዜ የለም። ስለዚህ የትግራይን ህዝብ ጦረኛ አድርጎ ያቀረበው የጠቅላይ ሚኒስትሩ ገለጻ ልክ አይደለም። የትግራይ ህዝብ ዛሬም ሆነ ትናንት ብቻ ሳይሆን ነገም ሊገዛውና ሊያንበረክከው ለመጣ ሁሉ አልገዛም ሲል ይኖራል ኖሯልም። ሄዶ ግን አይገዛም አይወርምም።
ከይዱ ግን ኣይገዝእ፣ ባዕሉ ግን ኩናት ኣይጅምር።
የጠቅላይ ሚኒስትሩ ገለጻ የትግራይ ህዝብ ጦርነት ይጀምር እንደነበር የሚጠቁመው ክፍል ትክክል አይደለም ያሉት ፈትለወርቅ የሩቁን እንኳን ትተን የቅርቡን ብናስታውስ የትግራይ ህዝብ በስራው ላይ እያለ ታይቶ የማይታወቅ ጄኖሳይድ ተፈጽሞበታል ብለዋል። ህዝቡ ሲወረር መከላከል ስለነበረበት ተከላከለም። ህወሓት ብቻ ሳይሆን ሌሎች ድርጅቶችም የሲቪል ማህበራትም የትግራይ ህዝብን በአጠቃላይ ጦርነትን ጀምሮ አያውቅም። አሁንም የጦርነት ፍላጎት የለውም። ወደ ጦርነት የሚያስገባን ምንም ነገር የለም ብለዋል። እርሳቸው ብሔራዊ ክህደት ፈጽመዋል ካሉትና በስም ካልጠቀሱት ቡድን ጋር የፖለቲካ መለያየት እንዳለ ጠቁመው ይህንን በሰላማዊና ዘመናዊ መንገድ እንፈተዋለን፣ ከዚህ በላይ ወደ ጦርነት የሚያስገባ አንዳች ምክንያት የለም ብለዋል። ለምን?
ስለ ጦርነት ማውራት አስፈለገ ሲሉም ደጋግሞ ስለ ጦርነት ያወራውን የጠቅላይ ሚኒስትሩን መግለጫ ተችቷል። ከፌዴራል ጋር የሰላም ስምምነቱ ይፈጸም ነው እያልን ያለ ነው ያሉት ፈትለወርቅ የሰላም ስምምነቱ ይተግበር፣ የተፈናቀለ ይመለስ፣ ወደ ህገ መንግስትና ህገ መንግስታዊ ስርዓቱ እንመለስ ብሎ መጠየቅ ጦርነት አይደለም ሲሉም አክሏል። የጠቅላይ ሚኒስትሩን መግለጫ ቅኔ ነው ያሉት ኃላፊዋም በ2013 የተካሄደውና የጄኖሳይድ ጦርነት ሲሉ የጠሩት ጭፍጨፋ ከመካሄዱ በፊትም ጠቅላይ ሚኒስትር አብይ አህመድ እንዲህ ያለ የተለሳለሰ በውስጡ ግን ጦረኛ መልእክት ያለው መግለጫን ያወጡ እንደነበርም አስታውሷል። አሁንም የወጣው መግለጫ ህዝቡን ለማሸበርና ለማስጨነቅ ሆነ ተብሎ የተደረገ ሲሉ ነው የገለጹት።
ቅድሚ ሕዚ እውን ናይ 2013 ኲናት ቅድሚ ምጅማሩ
ከ2013 በፊት እንደነበረው ያለ መግለጫ ነው። ማስክ ነው የምንልክላችሁ እንጂ ጥይት አንልክም የሚባልበት ወቅት ነበር። ያኔም እንዲህ ያለ ቅኔ ሲነገርም ነበር። አሁንም መግለጫው በውስጡ ተጠንቀቁ የሚል የጦርነት መልእክት ያለው ነው ብሎ ህዝቡ ስጋት ውስጥ እንዲገባ ሆኗል። ይህም ሆነ ተብሎ ህዝቡን ለማሸበር በሚል የተከናወነ ነው። ህዝቡ እንዳይረጋጋና እንዲሸበር ነው የተፈለገው። ይህም በትግራይ ህዝብ ላይ እየቀጠለ ያለው በደል አካል አድርገን ነው የምንቆጥረው። የትግራይ ህዝብ ማስፈራራት አይገባውም። መጣሁልህ ገደልኩህ እየተባለ ሊፈራራ አይገባም። ህዝቡ የሚገባው ልማት ነው፣ ሰላምና ካሳ ነው።
ተጠንቀቑ ዓይነት ዘለዎ ናብ ኲናት ዘእቱ እዩ ዝኒሄ ዝብል ስግኣት ኣብ ህዝቢ ፈጢሩ።
ይህ በእንዲህ እንዳለ የትግራይ ሰራዊት ወክለውት ወደ ጊዜያዊ መንግስቱ የገቡትን ጀነራሎቹን ጠራም። ምክትል ፕሬዚደንቱ ጀነራል ታደሰ ወረደን ጨምሮም አምስት ወታደራዊ መኮንኖችም ለስብሰባ ተጠርቷል። ከ2 ሳምንት በፊት መግለጫ ያወጡት የሰራዊቱ አመራሮች ተወካዮቻቸውን እንጠራለን ማለታቸው አይዘነጋም። የብልጽግናው አገዛዝና የግብረ አበሮቹን ጥቃት ለመቋቋም የተቋቋመው የትግራይ ሰራዊት ከ2 ዓመታት በፊት የትግራይ ጊዜያዊ መንግስት ሲመሰረት በካቢኔ አባልነት ተወካዮች ልኮም በአምስት አመራሮቹ ተወክሎ ቆይቷል። ይህንን ያስታወሰውና በክልሉ ሰላምና ጸጥታ ቢሮ ኃላፊ ጀነራል ፍስሐ ኪዳኑ የተጻፈው ደብዳቤም እነዚህን ሰራዊቱን ወክለው የጊዜያዊ መንግስቱን የተቀላቀሉ አመራሮች ወደ ጦሩ ተመልሰው ማብራሪያ እንዲሰጡ ሲል ጠይቋል። የጊዜያዊ አስተዳድሩ ምክትል ፕሬዚደንት ጀነራል ታደሰ ወረደን፣ ጀነራል ተክላይ አሸብር፣ ጀነራል ፍስሐ ኪዳኑ፣ ጀነራል ዘውዱ ኪሮስና ከላሌ አድሃን ለወከላችሁ ሰራዊት ማብራሪያ ስጡ በሚል ለስብሰባ ጠርቷል። በዚህም መሰረት እነዚህ በጊዜያዊ መስተዳድሩ ካቢኔ ውስጥ ከትግራይ ሰራዊት ተወክለው የመንግስት ምክር ቤት አባል የሆኑት መኮንኖች በመጪው የካቲት 3 ለሰራዊቱ ማብራሪያ እንዲሰጡ ተጠርቷል። ደብዳቤው እንደሚለው ከሆነ አሁን በተፈጠረው ፖለቲካዊ ሁኔታ መሰረት በማድረግ በካቢኔ አባላቱ ምርጫ ተሳታፊ የነበሩት የወታደራዊ ምክር ቤቱ አባላት በሐውልቲ አዳራሽ ለስብሰባ መገኘት አለባቸው። ለካቢኔ አባልነት የወከልናችሁ የሰራዊት አባላት በአካል ቀርባችሁ ማብራሪያ እንድትሰጡ የሚል ጥያቄ ለቀረበበት የካቲት 3 በሐውልቲ ሰማዕታት አዳራሽ የወታደራዊ ካውንስልና ሁሉም የሰራዊቱ ተወካይ የካቢኔ አባላት እንድትገኙ ሲልም የቢሮ ኃላፊው ደብዳቤ ጠቁሟል። አዲስ አበባን በጸረ ድሮን አጥሬያታለሁ ሲል የብልጽግናው አገዛዝ ገለጸ። የደህንነት መስሪያ ቤቱ ያለ ፈቃድ ድሮን በዋና ከተማ ማብረር የተከለከለ ነው ሲል ማስጠንቀቂያ ሲያወጣም የድሮን ጥቃት ስጋት የደቀነው አካል ማን እንደሆነ ግን የታወቀ ነገር የለም። በቅርቡ አገዛዙ በሀገሪቱ የክልል አካባቢዎች በየጊዜው የሚያደርሰውን የድሮን ጥቃት በአዲስ አበባም ሊፈጽም ዝቶ እንደነበር የሚታወስ ነው። በተለይም እንደ ጥምቀት ያሉ የአደባባይ በዓላትን አስታኮ ባወጣው መግለጫም ትምህርት ቤትም ጤና ተቋማትም ተፈናቃይም ሐኪምም ምርኮኛንም የገደለበትን፣ በውድ ዋጋ በሚገዛቸው ድሮኖች የሚመራውን ዜጋ የጨፈጨፈበትን ተሞክሮን በተመሳሳይም በአዲስ አበባም ሊተገብረው ዝቶ እንደነበር የሚታወስ ነው። ይህ አዲስ አበባና ድሮንን እያያያዙ መግለጫ የመስጠት ተግባሩ ቀጥሎ አሁን ደግሞ ዋና ከተማዋ በጸረ ድሮን ታጥራለች ሲል አሳውቋል። ከሳምንታት በፊት በድሮኖች ታጥራለች ሲል የገለጻትን አዲስ አበባን አሁን ደግሞ በጸረ ድሮን አጠርኳት እያለም ይገኛል። በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ፈቃድ ማስነሳትም ሆነ ማብረር አይቻልም ሲልም ይቀጥላል። አገዛዙ እንዲህ በድሮን የመጠቃት ስጋት በዋና ከተማዋ ከማን እንዳደረበት ግን አልገለጸም። እንደ ጅቡቲ ያሉ ሀገራት ሳይቀር የድሮን ድብደባን ኢትዮጵያ ውስጥ ገብተው በሚፈጽሙበት ሁኔታም የአዲስ አበባው ማስጠንቀቂያ የወጣበት ድሮንን የታጠቀው ኃይልስ የቱ ይሆን የሚለውም ግልጽ አይደለም። የብሔራዊ መረጃና ደህንነት አገልግሎት ግን በተለይም ከቅርብ ጊዜ ወዲህ ጥቅም ላይ እየዋሉ የመጡ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት አለኝ ሲል ይገልጻል። እናም የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ በእነዚህ ቴክኖሎጂዎች በመጠቀም በማንኛውም ጊዜ ድሮኖችን ከአየር ላይ በመለየት በመጥለፍና ወደ አስፈላጊው ቦታ በማሳረፍ እንደዚሁም የድሮን አብራሪዎችን በቁጥጥር ስር ያውላል ሲልም ነው ያሳወቀው። የተፈጸመውን ጥቃት በእጥፍ እንበቀላለን ሲሉ ድርጅቶቹ ገለጹ። የብልጽግናው መንግስት በድሮን ጥቃቱ ላይ የመረጠው ዝምታ ተቀባይነት የለውም ሲሉም አሳውቋል። አገዛዙ የውጭ ኃይሎችን በመጋበዝ አሊያም በመፍቀድ ኢትዮጵያን ይገደሉ ዘንድ አድርጓል። በቅርቡም የጅቡቲ መንግስት የብልጽግናው ሰዎች ሰማዩም የኛ ነው የሚሉለት የኢትዮጵያ ሉዓላዊነትን በመጣስ አርብቶ አደሮችን በአየር ጥቃት መግደሉ የሚታወስ ነው። ይህን ተከትሎ ከጅቡቲ መንግስት በኩል ማብራሪያ ቢቀርብም ሉዓላዊት ሀገራቸው ደጋግማ የተጣሰችባቸው ኢትዮጵያውያንን የሚመራው የብልጽግናው አገዛዝ ግን ዝምታን ነው የመረጠው። በአፋር ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ደግሞ ፍጹም በዝምታ መታለፍ የሌለበት ድርጊት ብለውታል። የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባርና የአፋር ለዲሞክራሲና ለፍትህ ፓርቲ ባወጡት የጋራ መግለጫ የጅቡቲ መንግስት ከሰሞኑ በአፋር ንጹሐን አርብቶ አደሮች ላይ የፈጸመው ጥቃት የኢትዮጵያ መንግስት በዝምታ ማለፉ ተቀባይነት የለውም ብሏል። በሰላማዊ አርብቶ አደርና ለፍቶ አዳሪዎች ላይ የተፈጸመውን ጭፍጨፋ በጭራሽ ይቅር የምንለው አይሆንም ያሉት ፓርቲዎቹም ጥቃቱን በእጥፍ እንበቀላለን በማለትም በመግለጫቸው አሳውቋል። ወንጀሉ የተፈጸመው በአፋር ክልል መንግስትና አርብቶ አደሮች ላይ ብቻ ሳይሆን የኢትዮጵያ ሉዓላዊነትን በሚዳፈር መልኩ ነው ሲሉም አክሏል። ኢትዮጵያ ሉዓላዊነቷን ታስከብር አታስከብር የምናውቀው ነገር ባይኖርም የአፋር ክልል የዜጎቹን መገደልና የግዛቲቱን መደፈር በዝምታ መታለፉንም ተቃውሟል። የጅቡቲ መንግስት የኢትዮጵያ ግዛቶችን አልፎ ዜጎችን ሲገድል ይህ የመጀመሪያው አይደለም በማለት በመግለጫቸው ያሰፈሩት ፓርቲዎቹም ባለፈው ዓመትም እብኖ በተባለ አካባቢም የጅቡቲ መደበኛ ሰራዊት ገብቶ ንጹሐን ዜጎችን መጨፍጨፉ የሚረሳ አይደለም ብለዋል። ባለፈው ዓመት የተፈጸመውን ጥቃት አይኔን ግንባር ያድርገው ብሎ የካደ መንግስት የሰሞኑን የድሮን ጥቃት መካዱ አልቀረም። ይህ ግን በድሮን የተፈጸመ ጭፍጨፋ በመሆኑ ሊካድ የሚችል አይደለም ብሏል። የጅቡቲ መንግስት ከሰሞኑ በድንበር አካባቢ የፈጸመውን ጥቃት ወደ ሌሎች የክልሉ ቀበሌዎች ስላለመድገሙ ምንም ዋስትና እንደሌላቸው የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር ፓርቲ ምክትል ሊቀመንበር ለሪፖርተር ተናግሯል። ጥቃቱ በዝምታ ከታለፈ ነገ አሳይታና ዱብቲም ሊመጣ ይችላል ያሉት አቶ መሐመድ የኢትዮጵያ መንግስት ጥቃቱን በጽኑ ሊቃወም እንደሚገባና ለተጎዱ ዜጎችም ካሳ መቀበል አለበት ሲሉ ነው ያከሉት። የአፋር ህዝብ የድንበር ተሻጋሪዎች ወረራ ድሮም ይመክት እንደነበርም አሁንም ዝም አይልም ያሉት ምክትል ሊቀመንበሩ ይህንን የግፍ ወረራ መንግስትም ግብረ መልስ ሊሰጠው ይገባል ብሎ ፓርቲያቸው እንደሚያምን አስረድቷል። በአማራ ክልል ከ85% በላይ የሚሆኑ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸም። በክልሉ በትምህርት ቤቶች ላይ የሚደርሰው ውድመት አሁንም እንደቀጠለ ይገኛል። በክልሉ የተካሄዱና እየተካሄዱ ያሉ ጦርነቶች ለትምህርት ተቋማት መጎዳት ምክንያት መሆናቸው የቀጠለ ሲሆን አገዛዙ በተደጋጋሚ የሚፈጽማቸው የድሮን ጥቃቶች ደግሞ ለትምህርት ቤቶች ውድመት ምክንያት ሆኗል። በዚህም ሳቢያ ከ86% በላይ የሚሆኑ የክልሉ ትምህርት ቤቶች ከደረጃ በታች ናቸው። በክልሉ በተለይም ደግሞ በሰሜን ወሎ ዋግ ኽምራም፣ ደቡብ ጎንደርና ሌሎችም አካባቢዎች የዳስ ትምህርት ቤቶች በብዛት ይገኛሉ። የአማራ ክልል የትምህርት ቢሮ እንደሚለው ከሆነም አሁን በክልሉ ያለው ጦርነት በርካታ ትምህርት ቤቶች እንዲወድሙና ደረጃቸውም ከጊዜ ወደ ጊዜ እንዲያሽቆለቆል እያደረገ ነው። የትምህርት ቢሮ ምክትል ኃላፊም የክልሉ የትምህርት ቤቶች ደረጃ ከዚህ በፊትም በዝቅተኛ ደረጃ እየተገመገመ የመጣ ነው። አሁን ደግሞ የትምህርት ቤቶችን ደረጃ ወደ ኋላ የሚመልሱ ድርጊቶች እየተፈጸሙ ናቸው። እየተደረገ ባለው ጦርነት ምክንያት በርካታ ትምህርት ቤቶች ሙሉ በሙሉና በከፊል ወድመዋል ሲሉ ገልጿል። በክልሉ በዚህ ዓመት ሊመዘገቡ ታቅደው ከነበሩ ከ7 ሚሊዮን በላይ ከሚሆኑ ተማሪዎች መካከል ከ4 ሚሊዮን የሚልቁት ወደ ትምህርት ገበታቸው ሳይመለሱ መቅረታቸውም የሚታወስ ነው። በአጠቃላይ በሀገሪቱ ደግሞ ከ10 ሚሊዮን በላይ የሚሆኑ ለትምህርት የደረሱ ህጻናት ወደ ትምህርት ቤት እንዳይሄዱ በመከልከል የብልጽግናው አገዛዝ በዓለም አቀፍ ደረጃ ከቀዳሚዎቹ ተርታ ኢትዮጵያን እንዳስመደባት የሚታወቅ ነው።
የዶናልድ ትራምፕ ውሳኔዎችን ተከትሎ በዓለም አቀፍ ደረጃ መነጋገሪያ ጉዳዮች እየተከሰቱ ናቸው። የአሜሪካው ዩኤስአይዲ ድጋፍ ማቋረጡን ተከትሎ ከ8,000 በላይ እናቶች ከወሊድ ጋር በተገናኘ በሽታ ሊሞቱ እንደሚችሉም ተገልጿል። በመላው አፍሪካና በሌሎች የዓለም ክፍሎች ከተቋሙ የመድኃኒትና የምግብ ድጋፍ የሚደረግላቸው ሰዎች ሕይወት አደጋ ላይ ይገኛልም ነው የተባለው። በመሰረታዊ ድጋፎች ስርጭት ላይም ከፍተኛ ቀውስ ሊያስከትል እንደሚችል እየተነገረ ይገኛል። ይህን ተከትሎም ከድርጅቱ ጋር በርካታ ፕሮጀክቶችን በጋራ የሚሰሩ የእርዳታ ድርጅቶችና ተቋማት ቢሮአቸውን ለመዝጋትና ሰራተኞቻቸውን ለማሰናበትም ተገደዋል። በዋናነት የእርዳታ ድርጅቱ ድጋፍ ከቆመም 342 ዓለም አቀፍ የልማትና እርዳታ ድርጅቶች መካከል ግማሽ ያክሉ ሙሉ ለሙሉ ስራ ሊያቆሙ እንደሚችሉም ተገምቷል። ከዚህ ባለፈም የቤተሰብ ምጣኔ፣ የበሽታ መከላከልና ረሃብ እንደዚሁም የትምህርት ተደራሽነት ላይ የድጋፉ መቋረጥ ከፍተኛ ጫና እንደሚያሳድር ነው የተገለጸው። በፈረንጆቹ 2023 ብቻም ከ40 ቢሊዮን ዶላር በላይ እርዳታ ያደረገው የአሜሪካ ተራድኦ ድርጅት ድጋፍ መቋረጥ ለበርካቶች ሕይወት ማጣት ምክንያት ሊሆን እንደሚችልም ነው ዘጋርዲያን ያስነበበው። ከ8,000 በላይ ሴቶችና ልጃገረዶች በእርግዝናና በወሊድ ምክንያት በሚከሰቱ የጤና እክሎች በቅድሚያ የሞት አደጋ ከተጋረጠባቸው የማህበረሰብ ክፍሎች መካከል ይጠቀሳሉም ብሏል። በማሳያነትም በዩጋንዳ የወባ ስርጭትን ለመቆጣጠር የሚደረጉ ፕሮጀክቶች በመቋረጣቸው የበሽታው ስርጭት ሊያንሰራራ እንደሚችል እየተነገረም ይገኛል። በአሁኑ ጊዜ በዓለም ላይ እጅግ የከፋ ሰብአዊ ቀውስ ባለባት በሱዳን እንደዚሁም በቅርቡ በምስራቃዊ የሀገሪቱ ክፍል የተባባሰ ውጊያ የሚካሄድባት ዴሞክራቲክ ሪፐብሊክ ኮንጎና እንደ ኢትዮጵያ ባሉ ሀገራት የሚያጋጥሙ ወሳኝ የነፍስ አድን መድኃኒቶች እጥረትም ከፍተኛ ስጋትን ደቅነዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።